ሉቃስ 15 ላይ አባት ሁለት ልጆች ነበሩት አለ ጌታ ኢየሱስ። ታናሽየው አባቴ ሆይ ከሀብትህ ከማን አንተ ከሀብትህ የሚደርሰኝን ስጠኝ አለው። ደግሞ ይሄ ልጅ አንድ ነገር አውቀዋል። የአባቱ ማለት የእሱ ማለት እንደሆነ አውቋል። ከሀብትህ ለእኔ ደግሞ የሚደርሰኝ አለ ስጠኝ አለው። ከዛ መጽሐፍ ቅዱስ ምን እንደሚል ታውቃለህ? አባትየውም ለሁለቱም አካፈላቸው ነው። ለታላቁም አካፍሏል፣ ለታናሹም አካፍሏል። ታናሽየው ሄዶ አባክኖ ብሩን ጨርሶ እንዲህ ብሎ አሰበ። አሁን አባቴ ቤት አሁንም ምግብ አለ፣ አባቴ ቤት አሁንም ሀብት አለ እና አባቴ ቤት ብመለስ አለ። ያለውን ጨረሰና ሌላ ለመካፈል እንደገና ወደ ቤት ሲመጣ ታላቅየው ሰማ። ጭፈራ ነው፣ እልልታ ነው፣ በሬ ታርደዋል፣ አርስቶ ነው። ምንድን ነው ይሄ የምሰማው? ያ የጠፋው ወንድም እኮ መጣ እና አባት እኮ የሰባውን ፍሪዳ አረደለት። ተናደደ። ታላቅየው በጣም ተናደደ። By the way የአንዳንድ ክርስቲያኖችን ባህሪ ይወክላል። ሁለቱም by the way church ውስጥ አሉ እና እንዴት አለ አባትየው ጋር መጣና ታላቁ እንዲህ አለ፣ አባቴ እኔ ይህን ሁሉ ዘመን ሳገለግልህ በታማኝነት ስገዛልህ አንድ ነገር ያላደረክልኝ፣ ይሄ ልጅ ያለውን ሁሉ አባክኖ ሲመጣ እንዴ ልጅ ያለው እኮ ያንተ ነው፣ አካፍሎታል እኮ አልተጠቀመም። ለምን? ታናሽየው ሁሌ አንድ ነገር ያምናል። ልጅ ስለሆንኩ ይገባኛል ብሎ ነው የሚያምነው። ታላቁ ግን አልገባውም። ምንድን ነው የሚያምነው? አባቴን ባስደሰትኩት ቁጥር የሆነ ነገር ያደርግልኛል ብሎ ነው የሚጠብቀው። ሳገለግል አሁን አንዳንድ ሰው ሲጾም ሲጸልይ ቁርበት ሲመስል ባዶ እግሩን ሲሄድ የሆነ ነገር ነጭ ጤፍ ትቶ ጥቁር ጤፍ ቀይ ጤፍ ሲበላ ተረከዙ ካልተሰነጣጠቀ ሳርና ድርቆሽ color ካልመሰለ እግዚአብሔር የሚሰማው የማይመስለው ሰው አለ። ይሄ ታላቅየውን ይመስላል። ሁሌ አባቱን የሆነ ነገር አልቅሶ ሁሉ ነው መቀበል የሚፈልግ። ብዙ ሰው ለዚህ ነው አልቅሶ ብሎ ካላለ እግዚአብሔር የሚሰማው አይመስለው። ነገር ግን እነግርሃለሁ በጣም ይኸውልህ ሳትለፋ ሳትሰራ ዝም ብለህ ባለጠጋ የምትሆንበት አንዱ መንገድ ልጅነት ነው። አጋንንት ምን ስለሆንክ ሊል ይችላል። አንተ ደግሞ እንዲህ ብለህ ትመልሳለህ፣ ልጅ ስለሆንክ። ምን ስለሆንክ? ምን ስለሆንክ? ዛሬ ስለ ጸለይኩ እንዳትል፣ ዛሬ ስለ ጾምኩ እንዳትል፣ ልጅ ስለሆንክ። ልጅነት ከመጾም ይበልጣል። ልጅነት ከጸሎት ይበልጣል። ልጅነት ጥቅስ ከማወቅ ይበልጣል። ልጅነት ሕገ መንግስት ከማወቅ ይበልጣል። ራእይ ምዕራፍ 22 ቁጥር 6 ላይ እነርሱም እነዚህን ቃሎች የታመኑና እውነተኞች ናቸው፣ የነቢያትም መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ፣ እነሆም በቶሎ እመጣለሁ። ሃሌሉያ። ዛሬ በኢየሱስ ስም በአንተ ሕይወት ለሚሆነው ነገር እግዚአብሔር መልአኩን ይልክልሃል። በቶሎ ሊሆን ያለውን ነገር መልአኩን ይሰድልሃል። ማን ነው የተዘጋጀ ሰው? ማን ነው የእግዚአብሔር ድምፅ የጠማው ሰው? ይህንን መጀመሪያ ማወቅ አለባችሁ። እግዚአብሔር ከመናገሩ በፊት የእግዚአብሔር ንግግር እውነተኛና የታመነ ነው። እግዚአብሔር ሊዋሽ አይችልም፣ ሊዋሽ አይችልም። በል አንተ ምናልባት ቃሉን የተረዳህበት መንገድ ልክ ላይሆን ይችላል እንጂ እግዚአብሔር የተናገረውን ማድረግ ይችላል። በጣም ብዙ ሰው ከእግዚአብሔር ድምፅ ይልቅ ከእግዚአብሔር ቃል ይልቅ ዶክተር የሚለውን ነው የሚያምነው። ዛሬ የምታምኘውን ትመርጫለሽ። ጳውሎስ መርከብ ላይ ሲሄዱ ከፊት ለፊታችን ከባድ ንፋስ ይነሳልና መርከቢቱ ትሰበራለች በል አሉ። የመርከቡ ካፒቴን ደግሞ ሸራውን አወረደ፣ መርከቡን ኳኳ አረገ፣ ኮምፓስ አየ ምናምን። ዛሬ ምርጥ ነው፣ እንደውም በጣም ምርጥ ነው በቃ ቀኑ ምናምን አለ እና ጳውሎስ ደግሞ ነብይ ነውና ዛሬ ግን መንገድ ላይ አደጋ አጋጥመናል ሲል ዝም በል አንተ ከካፒቴን ትበልጣለህ እንዴ? እሺ። ከዛ የሄዱ ያለ አውራቂስ የሚባል ንፋስ ተነስቶ መርከቢቱ ተናውጣ ሐዋርያው ጳውሎስ ህልም አየ። መልአክ መጣና እንዲህ አለው፣ የአንድ ሰው ነፍስ አይጠፋም አለ። ዛሬ መልአክ ይሰደድልሃል፣ መልአክ ይልክላችኋል። መጀመሪያውኑ አለ እኔ ያልኳችሁን ብታምኑ ኖሮ። ነብይ ያለህን ማመን አለብህ። ነብይ ያለህን ቃል ስታምን ነው በህይወት የሚፈጸመው። ብዙ ሰው ነብይ ያለውን ከማመን ይልቅ እግዚአብሔር የተናገረውን ከማመን ይልቅ ቢቢሲ ነው የሚያምነው እኮ ብዙ ሰው፣ አልጀዚራ ነው የሚያምነው ብዙ ሰው። ቆይ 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 አልጀዚራ ምን አለ? ምንም ይበል። ነቢያቶች ደግሞ ከጥንት ጀምሮ ከወቅቱ ጋር የሚቃረን ነገር መናገር ልማዳቸው ነው። የእግዚአብሔር ሰው ረሃብ በሆነበት በሰማርያ ከተማ ላይ የእርግብ ኩስ በሚበላበት የአህያ ጭንቅላት በሚበላበት ረሃብ በጠናበት ዘመን ላይ ነገ በሰማርያ ከተማ በእንዲህ አይነት ሰቅል ስንዴ ይሸመታል ሲል ማንም አላመነው። በተለይ የንጉሱ ጠባቂ ይሄን አለው ነብዩን፣ የሰማይ መስኮት ከፍቶ ቢዘንብ ሁሉ አይሆንም አለ። እንግዲያውስ እንዲህ ይሆናል አለ። አንተ በዓይንህ ታያለህ እንጂ አትበላም አለው። ነቢያቶች ነገ ላይ ገብተው ነገ የሚሆነውን ነገር አይተው ነው የሚተነብዩት። ብዙ ሰው ነገ ላይ የሚሆነውን ዛሬ ካለው ነገር ጋር ያስተያይና ለማመን ይቸገራል። የሚያምነው የሚያየውን ነው። በአምስቱ የስሜት ሕዋስ ነው ብዙ ሰው የሚመራው። አምስቱ የስሜት ሕዋስ ደግሞ የሚጠቅም ለዚህ ዓለም ነው። ማሽተት፣ መቅመስ፣ መዳሰስ ምናምን የሚጠቅም ለዚህ ዓለም ለግዑዙ ዓለም ነው። መንፈሳዊ ዓለም አምስቱ የስሜት ሕዋስ ሳያረጋግጥ መንፈሳዊ ዓለም ላይ ያንተ ነገር ዛሬ ከሌለ ነገር ወደ አንተ መምጣት ይችላል። ይህ ደግሞ የሚመጣው እምነት በሚባል password ነው። በእውነተኛ የእግዚአብሔር አፍ ከተነገረ የእግዚአብሔር ቃል የትንቢቱ ቃል እውነተኛና የታመነ ነው። እውነተኛና የታመነ ነው በል። አቤት አቤት። ብዙ ሰው ሆድ ህመም ተጸልዮለት ሲወጣ ልክ ቁርጠት ሲጀምረው ይሄ ነገር አልተወኝም ማለት ነው። ብዙ ሰው ግን እዚህ ቤት አንድ ነገር ነው የምነግርህ። ስለ ሆድ ጸልዬልህ ስትወጣ ከቆረጠ እንኳን ደስ አለ፣ የመድኃኒቱ ጸባይ ነው። አጠገብ ያለውን ሰው የመድኃኒቱ ጸባይ ነው በል። አሜን ይባላል። ምክንያቱም ለምንድን ነው እንደዚህ የሚሆነው ካላችሁኝ አንድ ቁልፍ ነገር ላስተምራችሁ። እዚህ ተነግሮ ትንቢት ወይም ተጸልዮልህ ተቃራኒ ነገር የሚገጥም ለምን መሰለ? እምነት መጽሐፍ ሲናገር ይላል ከወርቅ ይልቅ ተፈትኖ በሚያልፈው እምነታችሁ ይላል። እምነት ይፈተናል ነው የሚለው መጽሐፍ ቅዱስ። ወርቅ ወርቅ የሚያሰኘው አንዱ በእሳት ውስጥ ማለፉ ነው። እምነትህም የሚፈተነው እዚህ ተፈውሰሃል ስልህ ሲጠዘጥዝህ፣ ዶክተር ሲያይ አለ ሲልህ፣ አሁንም ሄደህ ስትመረመር አለ ሲልህ። አንድ የእግዚአብሔር ሰው ጋር አንድ ሴት HIV ነበረባት፣ ተፈውሰሻል አላት። ስትሄድ አለ HIV። አሁን ያቺ ሴት ግን ታምናለች። አይ ተፈውሰሻል ብሎኛል፣ already ተፈውሻለሁ አለች። ከዛን አሁንም ሌላ ቀን ስትመጣ ደህና አላት፣ ተፈጽሟል፣ በቃ ተፈውሰሻል አላት። ለሁለተኛ ጊዜ እና ሄዳ ስትመረመር አሁንም አለ HIV። ጓደኞቿ ዘመዶቿ በዛም ነብይ ተናደዱ፣ በእሷም ተናደዱና ከዚህ በኋላ ምን ትሰሪያለሽ? Church አትሂጂ አለ። አምነዋለሁ የእግዚአብሔርን ሰው በእሱ ታምራት ሲሆን አውቃለሁ አለ። አምናለሁ ተፈውሻለሁ አለ። ምናልባት መሳሪያቸው ተሳስቶ ሊሆን ይችላል። የእግዚአብሔር ተአምራት በአምስቱ የስሜት ሕዋስ አይረጋገጥም። እግዚአብሔር አንተ ሊረዳ ከፈለገ አንዱ መንገድ አልሰራም ማለት ሌላ መንገድ አልሰራም ማለት አይደለም። አንዱ መንገድ ተዘግቷል ማለት ሌላ መንገድ ተዘግቷል ማለት አይደለም። ስለዚህ ብዙ ሰዎች ታምራትን፣ እምነትን በስሜታቸው ማረጋገጥ ይፈልጋሉ። ሲያዩ እየጠዘጠ ያቺ ሴት ሶስተኛ ጊዜ ተመረመረች። ሶስተኛ ጊዜ ስትመረመር በሽታው የለም። አንደኛው ወቅት ላይ አልሰራም ማለት እግዚአብሔር አልሰራም ማለት አይደለም። ሁለተኛው time ላይ አልሰራም ማለት አልሰራም ማለት አይደለም። እግዚአብሔር ካመንከው እስከ ጥግ ድረስ ይሰራል። እምነትህ ነው። By the way የሌለውን የሚያመጣው እምነትህ ነው። የሌለውን ወደ መኖር የሚያመጣው እምነት ማለት እኮ የሌለውን እንዳለ አድርጎ መቁጠር ማለት ነው። ፋርማሲ ሁሉ ያጣኸው መድኃኒት የምታገኘው አንዳንድ ሰው ቤት ነው። ባይኖር ራሱ ስለ መድኃኒቱ ሲል ነው የሚመጣው አሉ። አንዳንድ በሽታ መድኃኒቱ ይስበዋል። አንዳንድ ሰው ስለ ጉንፋን እንኳን ሲያስብ እኔ ማግኔት ነኝ አትጠጋኝ፣ እኔ ማግኔት ነኝ ይላል። ለምን? ለጉንፋን። እኔ ግን ለብልጽግና ማግኔት ነኝ። የሆነ ባለጸጋ ሰው ካየው ይጋባብኛል። የሆነ የተቀባ ሰው ካየው ይጋባብኛል። አሜን። እንደኔ ለሚል ለአንድ ሰው ይሁንለት። በጣም ብዙ ሰዎች ስተነብይላቸው ሐኪም ቤት ሄደው የሚገጥማቸው ሪፖርት ተቃራኒ ነው ከኔ ከጸለይኩት። በጣም ብዙ ያልተባሉት የለም። አንዳንዱ እጢ ነው፣ አንዳንዱ ደግሞ እንደዚህ ብሎ ዶክተር ይናገር፣ አንዳንዱ ጭንቅላቱ ላይ ውሃ አለበት። ያመኑ ሰዎች ግን እስከ ጥግ ድረስ no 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 no፣ እግዚአብሔር ያንን አላለኝም፣ እማምነው ይሄንን ነው። በአምስቱ የስሜት ሕዋስ ያረጋገጥከውን ሳይሆን የሌለውን እንዳለ አድርገህ ከቆጠርክ ዛሬ እግዚአብሔር የሚናገረው እውነተኛ ነው። ከማመን መነሳት አለብህ። በቃ እግዚአብሔር የሚለው ነገር እውነተኛና እውነተኛ ነው። አንድ እውነተኛ ነው፣ ደግሞም የታመነ ነው። ያለ እምነት እዚህ ቤት የሚሰራ ምንም ነገር የለም። አንዳንድ ሰው እንደዛ ነው። እጅን ጫንብኝ ምናምን ይለኛል። ካላመን ምንም አይፈጠርም። ምንም። ኢየሱስ ማን ነው? እነዚህ ቃሎች የታመኑና እውነተኞች ናቸው ይልና የነቢያት መናፍስት ጌታ አምላክ፣ የነቢያቶች መንፈስ ጌታ ነው። ይሄ ጌታ በነቢያቶች መንፈስ አድሮ በነቢያቶች በኩል እግዚአብሔር ሲናገር ያ የሚናገረው ቃል እውነተኛና የታመነ ነው። በእግዚአብሔር እመኑ ትጸኑማላችሁ ይልና በነቢያቱ እመኑ፣ ነገሩ ምን ይልላችኋል? ይሰላላችኋል። ሚሳካል ስታምነው ነው። ብዙ ሰው እግዚአብሔር እንደሚናገር ያምናል፣ ግን በአንድ ሰው እንደሚናገር ነው ማያም። በዛ ነቢይ እንደሚናገር ስታምን ነው። አሁን አንዳንድ ሰው ይገርመኛል፣ እምነቱ ያስደንቀኛል። እምነት ማለት ራሱ በመንፈስ በኩል ለእግዚአብሔር ቃል የምሰጠው ምላሽ ማለት እኮ ነው። እምነት የሚባለው እሱ ነው። ለሚያምን ለአንድ ሰው ዛሬ ሐኪም አይቻልም ያለው፣ ሁኔታ አይቻልም ያለው፣ ዘመድ አይቻልም ያለው፣ አካባቢ አይቻልም ያለው ታላቅ ነገር ሲሆንለት እያየው የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደው ይላል።
ከነቢያቶች ጋር መላእክቶች በጣም ትስስራቸው ከፍተኛ ነው። መላእክቶች ከእግዚአብሔር ሕዝብ ጋር ትስስራቸው በጣም ከመጽሐፍ ቅዱስ መጀመሪያ ጀምሮ ብትመለከት ትስስራቸው በጣም ከፍተኛ ነው። የሚገርም እኮ ነው። ከአጋር ጀምሮ አህያ እንኳን መልአክ አይቷል። መጽሐፍ ቅዱስ ላይ አህያ የነብዩን እብድነት ለማገድ ይላል። የበለዓም አህያ መጀመሪያ እግዚአብሔር አይኗን ከፈተና አንድ መልአክ ፊት ለፊቷ ሲቆም፣ ምክንያቱም በለዓም በአህያ ላይ ተቀምጦ የእስራኤልን ሕዝብ ለመርገም ነው የሚሄደው እና ተቀምጦ ሲሄድ መልአክ በፊት ለፊቷ ቆመ እንዳትሄድ። እንደዚህ አይነት መላእክቶች ሲገለጡ በሙሉ ክብራቸው ስለሆነ ያኛው area ማንም ሰው ወደዛ መግባት አይችልም፣ እንቅስቃሴ ማድረግ አይችልም። Stuck ያደርጋል። እዛ አካባቢ ያሉ ነገሮች ይቆማል። ምክንያቱም የእግዚአብሔርን ጸጋ የእግዚአብሔርን ክብር ለብሰው ስለሆነ የሚገለጡት ማለት ነው። እና ሁለቴ ሶስቴ ሲመታት ለምን ትመታኛለህ? አፏም ተከፈተ። የአህያ ዓይንና የአህያ አፍ ከከፈተ ጌታ ምስክሬ ነው፣ ዛሬ ብዙ ሰው ዓይኑ ይከፈታል። ብዙ ሰው መንፈሳዊ ዓይኑ ይከፈታል። ብዙ ሰው መንፈሳዊ አፉ ይከፈታል። አኒሜሽን አሁን ላይ አህያ ሲያወራ ምናምን አይተሃል አይደል? መጽሐፍ ቅዱሳችን በጣም አስገራሚ መጽሐፍ ነው። በጣም ነው። ለዚህ ነው የምወደው፣ ለዚህ ነው የምሰብከው የእግዚአብሔርን ቃል። ገና ደግሞ ሰብከዋለሁ። እግዚአብሔር አፏን ከፈተ። ለምን ትመታኛለህ ጌታዬ? ከዚህ በፊት አስቸግሬ አውቃለሁ። ዝም ብዬ ነበር መንገዴን የምሄደው እና አሁን እኮ አታየውም እንዴ መልአኩን ምናምን አለችው። ከሱ በፊት እንኳን እሷ ናት ያየችው። ከነብዩ በፊት ራሱ ዛሬ ይኸውልህ ማዳክራ ማንም የማያውቃቸው ሰዎች፣ ማንም የማያስባቸው ሰዎች ታላላቅ ሆነው ሲለወጡ እያየው መልአኩን ሰደደ ይላል። ለምን? ለባሪያዎቹ በመጨረሻ ዘመን የሚሆነውን ይገልጡ ዘንድ መልአኩን ሰደደ። ዛሬ ማለት ነው በእናንተ family በእናንተ ቤት ሊሆን ያለውን የሚገልጡ መላእክቶች ይላካሉ። በአንቺ life ላይ ሊሆን ያለውን የሚገልጡ መልአኮች ይላካሉ። በአንቺ ቤት ሊሆን ያለውን ነገር የሚገልጡ መልአኮች ይላካል። በአንቺ ትዳር ላይ ሊሆን ያለውን የሚገልጡ መልአኮች ይላካል። ጩና መላእክቶች ይላኩልኛል በል። አምላኬ ይልክልኛል በል። እስኪ አምላኬ ይልክልኛል በል እስኪ። መልአኩን ሰደደው ነው የሚለው። መላእክቶችን የሚልክልን አምላካችን ነው። ጌታ ኢየሱስ በመስቀል ላይ ሆኖ አንተ ሌሎችን አድናለሁ ያልክ እስቲ ራስህን አድን እኛንም አድን ምናምን እያሉ አንደኛው አብሮት የተሰቀለው ሌሎችም ሲሳለቁ እንዲህ አለ፣ አባቴን ብለምነው አለ 12 ክፍል ጭፍራ ሰራዊት ይልክልኛል። እኛም ዛሬ ብንለምነው እግዚአብሔር አባታችን ግዴ ለማን አይደለም 12 ክፍል ጭፍራ ሰራዊት። ዛሬ ሰራዊት የሚላክለት ሰው አለ። የመልአክ ሰራዊት የሚላክለት አለ። አለቃ መልአክ የሚላክለት አለ። ተዋጊ መልአክ የሚላክለት ሰው አለ። አንደኛው እኔ ነኝ። አሜን ለሚ ለአንድ ሰው ደግሞ ይሆንለታል። እዚህ አንተ ቁጭ ብለህ ጌታ ምስክሬ ነው፣ መልአክ ሰፈር እየሄደ ነው። ቤተሰቦች ጋር እየሄደ ነው። ልጆችሽ ጋር እየሄደ ነው። ስራ ቦታ እየሄደ ነው። ቤተሰብ ጋር እየሄደ ነው። ክፍለ ሀገር እየሄደ ነው። ለዳንኤል ሚስጥርን ኮድን የሚገልጥለት ለመንፈሳዊ ዓለም ሚስጥር የሚገልጥለት ይህ መልአክ ነው። አንዳንድ መላእክቶች ደግሞ የምስራች ይዘው ነው የሚመጡት። እንደ ገብርኤል አይነት መልአኮች ለማርያም ሲመጣ ምስራች ይዞ ነው የመጣው። ዘካርያስ ጋር ሲሄድ ምስራች ነው ይዞ የመጣው። ዮሴፍ ጋር ሲሄድ ምስራች ነው ይዞ የመጣው። ይሄ አሁን የቤተሰብ መልአክ ነው። ዮሴፍን ብታይ የማርያም እጮኛ ነው። ኤልሳቤጥን ብትወስድ የማርያም አክስት ናት። ዘካርያስን ብታይ ደግሞ የአክስቷ እጮኛ ነው። ኢየሱስ ያድናል። የዚህ ቤት መልአክ፣ የቤተሰብ መልአክ ለአንተ ይላክልሃል። ይሄ ጠባቂ መልአክ ይላክልሃል። የምስራች ይዞ የሚመጣ መልአክ ዛሬ ይላክላችኋል። ምክንያቱም መልአኩን ሰደደው ነው የሚለው። ይመጣል በላ። በጣም ብዙ ጊዜ ኢየሱስን አየን ምናምን የሚሉ ሰዎች እንደ ተረዳሁት ኢየሱስን አይተውት ሳይሆን የኢየሱስን መልአክ አይተውት ነው። ራእይ መጽሐፍ ላይ የተገለጠው መልአክ የኢየሱስ መልአክ ነው። ፊቱ እንደዚህ ነው፣ ጸጉሩ እንደዚህ ነው፣ ምላሱ እንደዚህ ነው፣ እግሮቹ እንደዚህ ናቸው ብሎ ቁርጥ ኢየሱስን ነው የሚመስለው። ስለዚህ ዮሐንስ ደግሞ ኢየሱስን ያውቀዋል። 3 ዓመት ተኩል ከኢየሱስ ጋር አብሮ ነበር። ለዚህ ኢየሱስ እሰግዳለሁ ሲል no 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 እንዳትሰግድ እኔ መልአክ ነኝ አለው። የኢየሱስ መልአክ ነኝ አለ። ኧረ ኢየሱስ ያድናል! ኧረ ኢየሱስ ያድናል! በነገራችን ላይ በእያንዳንዳችን ቁጥር የእያንዳንዳችን የራሳችን የግል መልአክ አለን። ስለ ሕፃናት ሲናገር ዘወትር መላእክቶቻቸው በእግዚአብሔር ፊት ነው የሚለው። ሕፃናት እንኳን ሲናገር እያንዳንዱ ሕፃን መልአክ አለው ይላል። የኔ መልአክ አለ፣ ያንተ መልአክ አለ። ይሄ ደግሞ ሰለሞን አይደለም የሚናገረው የእግዚአብሔር ቃል ነው የሚለው። መላእክቶቻቸው ነው የሚለው። የማን? የሕፃናት መላእክቶቻቸው ዘወትር እያንዳንዱ ሰው ከልጅነቱ ጀምሮ የሚከታተለው መልአክ አለ። ስትወጣ የሚገባ ምናምን መልአክ አለ። አረ ኢየሱስ ጌታ። የምስራች ይዘው የሚመጡ መላእክቶች በራችሁን እያንኳኩ እያየው ነው። እዚህ ቤት ሰው አለ ወይ እያለው ነው። ልጅ ለሌለበት ቤት ልጅ ይሰጣሉ። ጤና ለሌለበት ቤት ጤና ይሰጣሉ። ኪሳራ በበዛበት ቤት ስኬት ይሰጣሉ። ሃሌሉያ።
መዝሙረ ዳዊት ሲናገር የእግዚአብሔር መላእክቶች እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ነው የሚለው። አንተ እኮ እግዚአብሔርን ብቻ ብትፈራ መልአክ ይሰፍራል ዙሪያ። የሆነ ሰው ሲሰፍርለት ትልልቅ መሳሪያ የታጠቁ መላእክቶች። ሰራዊት እኮ ባዶ እጁን አይደለም። ጠና ላይ ያለ ምልምል ሰራዊት እኮ አይደለም፣ የታጠቀ ሰራዊት። እኔ ሲሰፍር እያየሁ ነው። ቦታ ቦታውን ሲይዝ እያየሁ ነው። ምሽግ ምሽጉን ሲይዝ እያየሁ ነው። ለአንተ ሲዋጋ እያየሁ ነው። ለአንዳንዶቻችሁ እምቢ ያላችሁን የዘገያችሁን ነገር ተዋግተው የሚቀበሉ መላእክቶች እያየሁ ነው። መልአኩን ሰደደው ነው የሚለው። ዛሬ መላእክቶች ይላኩላችኋል። የሚልክላችሁ የኔና የእናንተ አባት ነው። እግዚአብሔር አባቴ ነው በልጩና እኔ ልጅ ነኝ በላ። አጋንንት ምን ስለሆንክ ሊል ይችላል። አንተ ደግሞ እንዲህ ብለህ ትመልሳለህ፣ ልጅ ስለሆንክ። ምን ስለሆንክ? ምን ስለሆንክ? ዛሬ ስለ ጸለይኩ እንዳትል፣ ዛሬ ስለ ጾምኩ እንዳትል፣ ልጅ ስለሆንክ። ልጅነት ከመጾም ይበልጣል። ልጅነት ከጸሎት ይበልጣል። ልጅነት ጥቅስ ከማወቅ ይበልጣል። ልጅነት ሕገ መንግስት ከማወቅ ይበልጣል። ልጅ የሆኑ ሰዎች እግዚአብሔር መልአክ ይልክላቸዋል። ልጅነትን በጣም መረዳት አለብን። ሉቃስ 15 ላይ የምናገረው የምወደው አባት ሁለት ልጆች ነበሩት አለ ጌታ ኢየሱስ። ታናሽየው አባቴ ሆይ ከሀብትህ ከማን ካንተ ከሀብትህ የሚደርሰኝን ስጠኝ አለው። ከአንተ ሀብት ከኔ አላለም እኮ። ደግሞ ይሄ ልጅ አንድ ነገር አውቀዋል። የአባቱ ማለት የእሱ ማለት እንደሆነ አውቋል። ከሀብትህ ለእኔ ደግሞ የሚደርሰኝ አለ ስጠኝ አለው። ከዛ መጽሐፍ ቅዱስ ምን እንደሚል ታውቃለህ? አባትየውም ለሁለቱም አካፈላቸው ነው የሚል። ለታላቁም አካፍሏል፣ ለታናሹም አካፍሏል። ታናሽየው ሄዶ አባክኖ ብሩን ጨርሶ እንዲህ ብሎ አሰበ። አሁን አባቴ ቤት አሁንም ምግብ አለ፣ አባቴ ቤት አሁንም ሀብት አለ እና አባቴ ቤት ብመለስ አለ። ያለውን ጨረሰና ሌላ ለመካፈል እንደገና ወደ ቤት ሲመጣ ታላቅየው ሰማ። ጭፈራ ነው፣ እልልታ ነው፣ በሬ ታርደዋል፣ አርስቶ ነው። ምንድን ነው ይሄ የምሰማው? ያ የጠፋ ወንድም እኮ መጣ እና አባት እኮ የሰባውን ፍሪዳ አረደለት። ተናደደ። ታላቅየው በጣም ተናደደ። By the way የአንዳንድ ክርስቲያኖችን ባህሪ ይወክላል። ሁለቱም by the way church ውስጥ አሉ እና እንዴት አለ አባትየው ጋር መጣና ታላቁ እንዲህ አለ፣ አባቴ እኔ ይህን ሁሉ ዘመን ሳገለግልህ በታማኝነት ስገዛልህ አንድ ነገር ያላደረክልኝ፣ ይሄ ልጅ ያለውን ሁሉ አባክኖ ሲመጣ እንዴ ልጅ ያለው እኮ ያንተ ነው፣ አካፍሎታል እኮ አልተጠቀመም። ለምን? ታናሽየው ሁሌ አንድ ነገር ያምናል፣ ልጅ ስለሆንኩ ይገባኛል ብሎ ነው የሚያምነው። ታላቁ ግን አልገባውም። ምንድን ነው የሚያምነው? አባቴን ባስደሰትኩት ቁጥር የሆነ ነገር ያደርግልኛል ብሎ ነው የሚጠብቀው። ሳገለግል አሁን አንዳንድ ሰው ሲጾም ሲጸልይ ቁርበት ሲመስል ባዶ እግሩን ሲሄድ የሆነ ነገር በ dumbbell ጀርባውን ሲደበድብ ነጭ ጤፍ ትቶ ጥቁር ጤፍ ቀይ ጤፍ ሲበላ ተረከዙ ካልተሰነጣጠቀ ፊቱ ደግሞ በቃ ካልወየበ ሳርና ድርቆሽ color ካልመሰለ እግዚአብሔር የሚሰማው የማይመስለው ሰው አለ። ይሄ ታላቅየውን ይመስላል። ሁሌ አባቱን የሆነ ነገር አልቅሶ ሁሉ ነው መቀበል የሚፈልግ። ብዙ ሰው ለዚህ ነው አልቅሶ ብሎ ካላለ እግዚአብሔር የሚሰማው አይመስለውም። ነገር ግን እነግርሃለሁ ልጅ ከሆንክ እስቲ ልጅ በል እስቲ። በጣም ይኸውልህ ሳትለፋ ሳትሰራ ዝም ብለህ ባለጠጋ የምትሆንበት አንዱ መንገድ ልጅነት ነው። ለምሳሌ የቢል ጌት ልጅ ከሶስተኛ ክፍል ትምህርቱን ቢያቋርጥ ባለጸጋ ነው የሚሆነው። መደመር፣ መቀነስ፣ ማካፈል ባያውቅ ሀብታም ነው የሚሆነው፣ ባለጸጋ ይሆናል። ለምን? ምን ስለሆነ? አባት ለልጅ ብር አልቆርጥም ሲል ፍርድ ቤት እኮ ነው ማንቁርቱን ይዞ ትቆርጣታለህ። አቤት አቤት ፍርድ ቤት እኔ ምን አገባኝ፣ ለምን የራሴ ለፍቼ ነው ያመጣሁት ምናምን አለ። አባት እስከሆንክ ድረስ ግዴታ ነው ይላል ዳኛው ራሱ። እንዴት ካላመ ዲኤንኤ ይመረመራል። ምን ልጅ መሆኑ ሲረጋገጥ ፍርድ ቤት እምቢ ካልክ በግድ ወደ ሳትሆን በግድ ይቆርጥባል። አባትነትና ልጅነት መካከል የዚህን ያህል መካፈላል። እግዚአብሔር አባቴ ነው ስትል ከእግዚአብሔር የሆነው መልካም ነገር ሁሉ ከእግዚአብሔር የሆነው መልካም ነገር ትካፈላል። በጣም የእግዚአብሔር ብዙ ሰው ታምራት የሚያልፈው ለምን መሰለ? እኔ life ኤ ጥሩ አይደለም፣ ህይወቴ ጥሩ አይደለም፣ እኔ ጥሩ ሰው አይደለም፣ ዛሬ እንኳን አልጾምኩም፣ ዛሬ ስላልጾምኩኝ እግዚአብሔር አይሰማኝም። እኔ አሁን አትጹሙ አላልኩም፣ አትጸልዩም አላልኩም። ጾምና ጸሎት ምን ያደርጋል ካልከኝ በስጋ ከመሆን ትወጣና በመንፈስ ትሆናል። መንፈስህ conscious ይሆናል፣ ክፍት ይሆናል። ያኔ በቀላሉ ድምፅ መስማት ትችላል። ግልጽ ነው ብለው በመንፈስ መሆን ትችላላችሁ። በመንፈስ አሁን ስትጾም ስትጸልይ መንፈሳዊ ዓለም ይከፈታል እንጂ ስለ ጾምክ እግዚአብሔር እርቦታል፣ ቆይ ስለ ጾመ ብሎ አያደርግልም። የሚያደርግልህ ልጅ ስለሆንክ ብቻ ነው። ወንድሜ እግዚአብሔር የሚናገር ልጅ ስለሆንክ ብቻ ነው። በክርስቶስ የተሰራልህን ነገር ስላወክ ብቻ ነው። አንድ ሰው በክርስቶስ የሆነውን ማወጅ ሲሰማ ማወጅ ሲጀምር የእግዚአብሔር በረከት ያገኘዋል። ስለ ደቀ መዛሙርቱ ጸልይ ጌታ ኢየሱስ እንዲህ አለ፣ ጌታ ሆይ ከዓለም እንድታወጣቸው አልለምንህም። ኃጢአት ዓለም ውስጥ አይደለም ያለው፣ ኃጢአት ያለው አንተ ውስጥ ነው። ለዚህ ነው ሰው ገዳም ውስጥ ገብቶ የሚወጣው ለምን ይመስላል? ኃጢአት ያለው ውጭ አይደለም፣ ኃጢአት ያለው ውስጥ ነው። ክፋት ያለው ገና ይኸውልህ ስትጸነስ የአዳም ዲኤንኤ የአዳም ኃጢአታዊ ባህሪ ውስጥ ሆኖ ስለሚወለድ ዛሬ የተወለደ ልጅ ወስደ የሆነ ሰው የማይኖርበት ገዳም ብታሳድገው ኃጢአተኛ ነው። ለምን? ኃጢአት ያለው ውጭ አይደለም፣ ኃጢአት ያለው ውስጥ ነው። ስለዚህ ማሸነፍ ያለብህ ውስጥ ያለውን ነው። ለዚህ ነው ጌታ ኢየሱስ እንዲህ አለ፣ ኃጢአት ከሰው ልብ ሞልቶ ነው የሚለው። ኃጢአት ከየት ነው አለ? ምንጩ ከዚህ ውስጥ ነው። ስለዚህ ነው እኛ ልጅ ነን የምንለው፣ ጸድቀናል የምንለው። ሃሌሉያ። ይሄ መልአክ ለባሪያዎቹ እንዲያውም አምላክ በቶሎ ሊሆን የሚገባው ነገር ለባሪያዎቹ እንዲያሳይ መልአክ ሰደደ። አሁን የሚመጣው ወደ እናንተ ቤት የሚመጡ መላእክቶች በቶሎ ሊሆን የሚገባው ነገር፣ በቶሎ ሊሆን የሚገባው ነገር ሊያሳየኝ ከዚህ በኋላ ነገር ይፈጥንላችኋል። ለምን ካላችሁኝ የሚመጣው መልአክ ፈጣን መልአክ ነው። ዛሬ ይኸውልህ እየነገርኩ ያለሁት ነገር ሊሆን የሚችል ጉዳይ አይደለም። ሊሆን የሚገባ፣ ሊሆን ይገባል በላ። ባለጠጋ ልሆን ይገባል በል። እኔ ጤነኛ ልሆን ይገባል በል። ከዚህ በኋላ መንገድ ማየት ትጀምራላችሁ። አቅጣጫ ማየት ትጀምራላችሁ። ተስፋ ማየት ትጀምራላችሁ። ኪዳን ማየት ትጀምራላችሁ። የእግዚአብሔር ጸጋ በእናንተ ላይ ይገለጣል። እግዚአብሔር ጸጋ ይገለጣል። አሜን። ክብር ጌታ ላንተ ይሁን።
ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የዩቲዩብ channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምትሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።